የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች።
ንጉስሽ ወጣት የሆነብሽ ሀገር ወዮልሽ አለ ሰሎሞን። ንጉስሽ ወጣት የሆነብሽ ሀገር ምን ይመስላችኋል? ንጉስሽ ወጣት የሆነብሽ ሀገር ወዮልሽ ማለት እውነት ወጣት ንጉስ ግን አይነግስም? ሰሎሞን በ12 ዓመቱ አልነገሰም? ምን ማለት ይመስላችኋል? ንጉስ የተባለ ልብ ነው፣ ልብ ነው። ሀገር የተባለ የሰው ሰውነቱ ነው። ጠቅላላው የሰው ሰውነቱ ሀገር ይባላል። ልብሽ ለጋ የሆነብሽ ሰውነት ወዮልሽ። ለጋ ልብ ያለሽ ሰውነት፣ በቂ የማስተዳደር አቅም የሌለው፣ ዓይኑን የማስተዳደር፣ ጆሮውን የማስተዳደር፣ እጁን የማስተዳደር፣ እግሩን የማስተዳደር፣ አፉን የማስተዳደር ኃይል የሌለው ልብ፣ ለጋ ልብ፣ ፈጥኖ ደስ የሚለው፣ ፈጥኖ የሚያዝን፣ ፈጥኖ የሚያምን፣ ፈጥኖ የሚክድ፣ ፈጥኖ የሚመሰክር፣ ፈጥኖ የሚጸጸት፣ ያላሰበውን የሚዳስስ፣ ካላሰበው የሚደርስ እግር፣ ያላሰበውን የሚናገር፣ ያላሰበውን የሚበላ፣ እንዲህ ያለ ልብ ያለሽ ልብ ሰውነት ወዮልሽ። ለጋ ልብ ስላለን ነው። ያላሰብነውን ተናግረን፣ ያላሰብነውን በልተን፣ ያላሰብነውን ዳሰን፣ ያላሰብነውን አጥፍተን፣ ካላሰብነው ደርሰን ያላሰብነው መከራ የሚደርስብን ከዚህ የተነሳ ነው። ለጋ ልብ ስላለን ስላልበሰል ነው። አጥብቀህ ልብህን ጠብቅ የሕይወት መውጫ ከሱ ነውና ይላል መጽሐፍ። ልብህን ጠብቀው የሕይወት መውጫ ከሱ ነው። ስለዚህ ሰው አሳቢ ተናጋሪና ምን ማድረግ አለበት? አሳቢ ተናጋሪና ኗሪ መሆን አለበት። የሰው ልጅ በሕይወት ዘመኑ ምን ማለት አለበት? የተፈጥሮ ሕጉን ማክበር አለበት። እኔ ማን ነኝ ማለት አለበት። ሰው መሆኑን ማወቅ አለበት። ስለዚህ ሰው የምነግራቸው የእግዚአብሔር ሰዎች፣ ሰው እየኖረ የሚባለው በልቡ በቃሉና በኑሮው ሲጠነቀቅ ነው። በልቡ በቃሉና በኑሮ የተጠነቀቀ ሰው እንዲህ ያለ ሰው መድረሻው ሁሉ ያማረ ነው። በልቡ መጀመሪያ ሐሳብ ሲያስብ ከሚያስበው ሐሳብ ጦርነት መጠንቀቅ አለበት። ሐሳቡ ጦር ነው ወይ? ሐሳቡ መርዝ ነው ወይ? ሐሳቡ እሳት ነው ወይ? ሐሳቡ አውሬ ነው ወይ? መጀመሪያ ሐሳቡን ሊያውቀው ይገባል አንድ ሰው ማለት። ይሄ ሐሳቤ የት ነው የሚያደርሰኝ? እውነት በዚህ ሐሳቤ ሰማይ ደርሳለሁ? እውነት በዚህ ሐሳቤ እግዚአብሔር ደስ ይለዋል? እውነት በዚህ ሐሳቤ እኖራለሁ? እውነት በዚህ ሐሳቤ ሀገር ይቀናል? እውነት በዚህ ሐሳቤ ክርስቲያናዊነት ነው ወይ? ይሄ ሐሳባችን ከተነተን ነው ካወቅ ነው። ከዚያ በኋላ የምንናገረው ላይ እንጠነቀቃለን። የሰው ልጅ ሶስት ጥንቃቄዎች ያስፈልጉታል። ነግሬያቸዋለሁ። ምን ምን ናቸው? የልብ ጥንቃቄ፣ የቃል ጥንቃቄና የኑሮ ጥንቃቄ። መጀመሪያ ከምን ተጠንቀቅ? ከልብ ተጠንቀቅ። ልባችን እንዲጠነቀቅ ምን ማድረግ አለብን? የሚያየውን ነገር ማስተካከል አለብን። የሚሰማውን ነገር ማስተካከል አለብን። ዓይን ይጹም፣ ተመልከቱ። ዓይን ክፉ ነገር ከማየት፣ እዝን ይጹም እምሰሚዐ መሐድም፣ ጆሮ ከክፉ ነገር መጾም አለበት። ምክንያቱም የሰውን ማንነቱን የሚወስኑ ነገሮች የሚያያቸውና የሚሰማቸው ነገሮች ስለሆኑ እነዚያ ወደ ውስጥ ገብተው ልብን ወይ ጥቁር ወይ ነጭ ያደርጉታል። ብርጭቆ የገባበትን እንደሚመስል ሰው ያየውን የሰማውን ነገር ይመስላል። ሰው ኑሮውን ትምህርቱን ነው የሚመስለው። ስለዚህ ከዚህ የተነሳ ልባችን መጠንቀቅ አለበት። በልባችን የምናስበውን ክፉ ሐሳብ በጊዜው ካልሸሸነው ወስዶ ገደል እንደሚከተል ማወቅ አለብን። ልባችንን መሸሽ፣ ከልባችን ክፉ ሐሳብ መሸሽ። ልባችንን እኔ ሰው የልቡን አጥር ሳያስከብር ነው እንግዲህ የሀገር አጥር አስከብራለሁ የሚለው። እኛ እኮ ተደፍረን ተደፍረን ያለቅነው እኮ መጀመሪያ ልባችን ላይ ነው። ዲያብሎስ ልባችን ደፍሮ ደፍሮ መጫወቻ ስላደረገው እኛ ራሳችን ማስከበር አንችልም። ሰው መጀመሪያ ልቡን መጠበቅ አለበት። በልቡ የሚገቡትን ምን ማለት በልቡ የሚገቡትን ወንበዴዎች፣ የጽድቅ ወንበዴዎች፣ መልካም ሐሳቡን የሚያበላሹትን የሚጸርቁትን እነዚያን የመካሪ ወንበዴ አለ። ወደ ውስጥ የሚገባውን ክፉ ምስል በህሊናችን እንዲሳል የሚያደርገውን፣ በጎ እንዳናስብ የሚያደርገን፣ ቀኝ ቀኝ እንዳናስብ ሳይሆን ግራ ግራ ደስ እንዲለን፣ መዝሙር ሳይሆን ዘፈን ደስ እንዲለን፣ ትጋት ሳይሆን እንቅልፍ ደስ እንዲለን፣ ጾም ሳይሆን ሆዳምነት ደስ እንዲለን፣ መፋቀር ሳይሆን መጣላት ደስ እንዲለን፣ መለያየት ሳይሆን አንድነት ሳይሆን መለያየት ደስ እንዲለን ያደረገ ግራ ግራውን እንድናደምጥ ያደረገን ግራ ያደረገንን ልባችን መስተካከል አለበት። ከዚያ በኋላ ነው ከዚህ ሲስተካከል ከአንደበት እስመ እምተረፈ ልብ ይነብብ አፍ አለ መድኃኔዓለም። ከልብ ሞልቶ የተረፈውን ቃል ይናገራል። ምንድን ነው? እምሰናይ መዝገበ ልቡ ያወፅአ ለሰናይት። ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል። ወእምእኪት መዝገበ ልቡ ያወፅአ ለእኪት። ሰው ከክፉ የልቡ መዝገብ ክፋትን ያወጣል። አንዳንዱ ሰው ምን እያለ እንደሚቀልድ ሰምታችሁ ታውቃላችሁ? እኔ አፌ ነው የሚለፈልፍ እንጂ ደግ ሰው ነኝ ይላል። ከየት አመጣው? እንዴ ሰው እኮ ከጎተራው ስንዴ ሳይኖረው ስንዴ አያስፈጭም አይደለም? አያስፈጭም። ሰው ያለውን ነው የሚያስፈጨው። ሰው ከፊት ከቤቱ ጤፍ ባይኖረው ጤፍ እንጀራ ባላበልናል። ከየት አመጣው? የልብና የአንደበት ውህድ ነው። አንዳንዱ ሰውስ ደግሞ ምን ይላል? ተው፣ አለባበሳችሁን አስተካክሉ፣ አነጋገራችሁ ይስተካከል፣ ይሄ የቤተ ክርስቲያን ባህል አይደለም፣ ይሄ ኢትዮጵያዊነት አይደለም ስትሉ ምንድን ነው የሚለው? ዋናው የልብ ቅንነት ነው። ይህንን ዘማዊነት እጅህ የት አመጣው? ና ተነስ፣ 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 አንተ ጌታዬ፣ ና ተነስ፣ ተነስ። አንተ ሴት ነህ እንዴ አንተ? ና፣ ና። አዎ፣ እሱ ሴት ነው የሚቀመጥ። እሺ፣ ወደ እሱ። አዎ፣ ተነስ፣ ተነስ። ሴት ማል የገባ ና ውጣ ወደዚህ። አዎ፣ ይኸው እየቀላቀላችሁ ነው መከራ የመጣው። አትቀላቀሉ እሺ። ባይሆን ከቤተ ክርስቲያንማ ተለያዩ እንጂ እዚህ በጽድቅ ነው መዋሃድ። እሺ፣ ይሄ የአካል አንድነት መቅረት አለበት። አንተ በሱ አንተም ወደዚያ ጠጋ በል፣ ወደ ታች ውረድ፣ ውረድ፣ ውረድ። አዎ፣ እሱ አጠገብ አንዲት ሴት አለች። አዎ፣ ወደዚህ። መልካም፣ በጣም ግሩም ነው። ስለዚህ ሰው ከክፉ ልቡ ክፉ ነገር ያወጣል፣ ከመልካም ልቡ መልካም ነገርን ያወጣል። ስለዚህ ከዚህ የተነሳ ልባችን መጠንቀቅ አለበት። ከዚያስ አንደበታችን መጠንቀቅ አለበት። ሰው ስለሚናገረው ማንኛውም ነገር በክርስቶስ ፊት በፍርድ ቀን መልስ ይሰጣበታል። ስለዚህ አንደበታችን መጠንቀቅ፣ ከዚያስ ልብ ሲጠነቀቅ ቃል ይጠነቀቃል። ቃል ሲጠነቀቅ እጅ ይጠነቀቃል፣ እግር ይጠነቀቃል። ሰው ልቡ ቃሉ ልቡን ይመስላል፣ ሰውነቱ ደግሞ ቃሉን ይመስላል። በአንደበቱ የሚናገረው የሚኖረውን ነው፣ የሚኖረውን ነው ሰው የሚናገረው። ከዚህ የተነሳ እኔ የምነግራችሁ ምንድን ነው፣ እነዚህ ነገሮች ሲስተካከሉ ተፈጥሯችን ተስተካከለ ይባላል። አየህ፣ በአንደበትህ የምትናገረው በልብ ከምታስበው ጋር አንድ ከሆነ፣ የምትኖረው በአንደበትህ ከምትናገረው ጋር አንድ ከሆነ አንተ ሰው ነህ ማለት ነው። አሁን መጀመሪያ ጻድቅነቱ ይቅርብንና መጀመሪያ ክርስቲያንነቱ ይቅርና መጀመሪያ ሰው መሆን አለብን። ሰው እንዲሆን የተፈጥሮ ሕጋችን መከበር አለበት። ከዚያሳ መስማማት አለበት። ሰባትነታችን መስማማት አለበት። እሳቱ ባህሪያችን በውሃ ባህሪያችን ሊለዝብ ይገባል። ነፋሱ ባህሪያችን በመሬት ባህሪያችን መረጋጋት አለበት። አራቱ ለነፍሱ ደግሞ ገሪ ሊኖራቸው ይገባል። ለሶስቱ ሊገዙ ይገባል። ተስማማን፣ ከዚያ ሰው እንሆናለን ማለት ነው። ሰው እንሆን ሰማያዊ ሐሳብ ካለን ከዛ በኋላ ሰውነታችን ተከበረ። የሰው ሕግ እንዲኖረን እግዚአብሔር ይርዳን። የምን ሕግ ነው ያልኳችሁ? የሰው ሕግ። የሰው ሕግ ቢኖረን እንዴት መልካም መሰላችሁ። አሁን በቃ ተመልከቱ። አንዳንዱ የእንስሳ ሕግ ነው የሚኖረው፣ አንዳንዱ የአውሬ ሕግ ነው የሚኖረው። ይኸውላችሁ መብላት፣ መጠጣት፣ መተኛት፣ መነሳት፣ መብላት፣ መተኛት፣ መስራት፣ መተኛት፣ መብላት፣ መጠጣት፣ መነሳት እኩል ይሆናል እንስሳ ነው። በሬም እኮ ይሰራል፣ አይሰራም? በሬም ይሰራል፣ ጋሪም ይሰራል እኮ። እኔ እንዲያውም በእውነት እንደ ፈረስ አድርጎ የሚያሳዝነኝ የለም። አዛኝን ከልቤ ነው። መከራቸውን ነው የሚያዩት። ደግሞ ጋሪ ያላችሁ ሰዎች ካላችሁ እንዲያው በእግዚአብሔር ይዣችኋለሁ፣ ስሙ በደንብ። ደግሞ የሚገርመው ፈረሱ ሲያረጅ ጡረው አለመቅበራቸው ያሳዝነኛል። እኔ ወላዲተ አምላክ ከልቤ ነው። መጫን ሲያቆም ሜዳ ወስደው ይጥሉታል አንዳንዶቹ። ይሄ እኮ ርኅራኄ ቢስነት፣ ይሄ አውሬነት ነው በእውነቱ። ኢትዮጵያ ማለት እኮ አህያ ተገንዞ በለቅሶ የተቀበረባት ሀገር ናት። አቡነ ሐራ ድንግል እኮ አህያቸውን ገንዘው አልቅሰው ነው የቀበሩት። አህያቸውን የማነ ብርሃን የሚባል አህያ ነበራቸው። ጀግና አህያ በእውነቱ ማለት ነው። አዋቂ እየዞረ አስራት በኩራት ከምዕመናን ፊት የሚቆም የሚሰበስብ፣ ከሰዎቹ ምዕመናን ፊት ሄዶ ይቆማል። ሰዎች ምዕመናንም የማነ ብርሃን መጣ፣ የማነ ብርሃን መጣ ብለው ያውቁታል። እስከሚጭኑት ዝም ይልና ሲሞላ ይሄዳል። አቡነ ሐራ ድንግል ይዞ ከሱ መቃብር ላይ የፈላው እምነት ዛሬ ቁስል እየፈወሰ ነው። አህያ ተገንዞ በተቀበረበት ሀገር ተቀምጠን ነው ሰው በአግባቡ መቀበር ያቃተው። ስለዚህ ሰውነታችን ማሰብ አለብን። ከእንስሳ ሕግ መውጣት አለብን። ሰርቶ መብላት ብቻ ሕግ አይደለም። ሰማያዊ ሀገር አለብን። ሰማያዊ ጥያቄ አለብን። ሰማያዊ ዋጋ ያለን ሰዎች ነን። ሰማያዊ ሐሳብ ማሰብ አለብን። ከዚህ የእንቁላል ቅርፊታችን ተቀፍቅፈን መውጣት መፈልፈል ይገባናል። በስጋ ቅርፊት ውስጥ የሚኖር ሰው እግዚአብሔርን የሚያስብበት እድል ፈንታ የለውም። ለዚህ ነው ሊቁ ቅዱስ ዮሐንስ አፈወርቅ በስጋ የሚመሰጥ ሰው በሰማያዊ ነገር ይመሰጥ ዘንድ እድል አያገኝም የሚለው። አይቻለውም እንዲህ ያለው ሰው በእውነቱ ማለት ነው። ስለዚህ ከዚህ የተነሳ ነው የተፈጥሮ ሕጋችን መከበር አለበት። ወንድ ሴት መሆን የለበትም፣ ሴት ወንድ የለበትም። ሰው ጅብ መሆን የለበትም። ሰው እባብ መሆን የለበትም። ሰው ፈረስ መሆን የለበትም። ረጎበዝ ከፈረስ አንሰናል ማምላክን። እንዲያውም መቅድመ ወንጌል ላይ እንደተባለው ፈረስ በአፍንጫው አንደኛ ነው። ይገርማቸዋል ከሁሉም እንስሳት እና ጠጠርና በቆሎ አቀላቅላችሁ ስትሰጡት በምኑ እየለየ ነው የሚበላው? በአፍንጫው እየለየ ይበላዋል። እኛ ግን አቀላቅል ወይ ግሩም ወይ ግሩም የማይረባንን እንበላለን፣ የሚረባንን ደግሞ አንበላም። ጠጠር እንበላለን፣ የሚጠቅመን ምግብ ግን አንበላም። ሰው ከፈረስ እንደባሰ አታውቁምን? ሰው ከውሻ እንደባሰ አታውቁምን? ብሷል እኮ በእውነቱ ማለት ነው። ውሻ ጌታውን ያውቃል። ማን ነው አሁን እግዚአብሔርን የፈጠረውን የሚፈራ ማን ነው? ሰው ከመፍራታችን በቀር፣ ዳኛ ከመፍራታችን በቀር፣ ሰራዊት ከመፍራታችን በቀር፣ የጠመንጃ ከመፍራታችን በቀር ማን ነው እግዚአብሔር የሚፈራው? ምን አለ? ወአልቦ ፍርሃተ እግዚአብሔር ቅድመ አዕይንቲሆሙ አለ ነብዩ። ሰዎች በዓይናቸው ፊት የእግዚአብሔር መፍራት የለባቸውም እግዚአብሔርን ስለማይፈሩ አለ። ወበህየ ፈሩ ወገረሞሙ ዘይኮነ ግሩመ። እግዚአብሔርን መፍራት ስላቆሙ የማያስፈራው ያስፈራቸዋል አለ። የማያስፈራው ያስፈራቸዋል፣ የማያስደነግጠው ያስደነግጣቸዋል። ለምን? እግዚአብሔርን አይፈሩትማ። እግዚአብሔርን ቢፈሩት ግን ፍጥረትን መፍራት ባቆሙ ነበረ። በየሰዓቱ የምንሸበር ምን ይመስላችኋል? ዛሬ እንዲያው እኮ ሰው እኮ ጀግና ጀግና ነው የሚሸት እንጂ እኮ ጀግና አይደለም። ፈሪ እኮ ነው። ሌሊቱን ሙሉ ሲፈራ ሲደነግጥ ነው የሚያድረው። በእውነቱ አላችሁ የላችሁም? እኔ ምን እላችኋለሁ በእውነቱ ማለት። ስለዚህ እግዚአብሔር ሰዎች ኧረ ከውሻ እንሻል፣ እግዚአብሔርን እንፍራ። እስቲ እግዚአብሔርን እንፍራ በሉ። እስቲ ስትተኙ እግዚአብሔርን ፈርታችሁ ተኙ። ስትናገሩ እግዚአብሔርን ፈርታችሁ ተናገሩ። ስታገቡ እግዚአብሔርን ፈርታችሁ አግቡ። ስትነግዱ እግዚአብሔርን ፈርታችሁ ነግዱ። መንገድ ስትሄዱ እግዚአብሔርን ፈርታችሁ ሂዱ። ስታስተዳድሩ እግዚአብሔርን ፈርታችሁ አስተዳድሩ። ኧረ እግዚአብሔርን እዩት ፊት ለፊት። እግዚአብሔር የወታደር ያህል እንኳን መፈራት ቀረ። ማን ይፈራዋል እግዚአብሔር? እግዚአብሔር የትልቅ ሰው ያህል እንኳን አልፈራ ብሏል። ስለማንፈራው ነው አስፈሪዎቻችን ያበዛቸው። ማን ይፈራዋል እግዚአብሔርን? መነኩሴው አይፈራው፣ ካህኑ አይፈራው፣ ዲያቆኑ አይፈራው፣ ህዝቡ አይፈራው። እግዚአብሔር መፈራቱ ቀረ። ስለዚህም እግዚአብሔር ስለተደፈረ ደፋሪዎቻችን ያበዛል። ሁላችንም ቀላል ሆን። ምን ማለት ነው? ሰው እንደ ቁም ነገር አልቆጠር አለ። ሰውን መግደል ቀለለ። ሰውን መሳደብ ከባድ ነበረ። አሁን ግን መግደልም ቀላል ሆኗል። መሳደብ አይደለም። ለምንድን ነው እንደዚያ ነው? ከተፈጥሮ ሕግ ስለፈረስን ነው። እግዚአብሔር መምሰላችን ስላቆምን ነው። ሰው የእግዚአብሔር መልክ ነው። እንዴ እንደ አራዊት እንደ ባዝራ እየጮህን አይደለም እንዴ? እንደ እንስሳ ያለ መጠን ጊዜ ሳንወስን እየበላን አይደለምን? ዝምድና ቆጥሮ ማግባት ቀርቶ የለምን? ሰው አንድና አንድ ሶስት ቤት አራት ቤት እየተጋባ አይደለምን? ታዲያ ሰው ከአህያ የተሻለው በምንድን ነው? እስኪ ንገሩኝ። ሰው ከበቅሎ የሚሻለው በምንድን ነው? የአህያማ ጌታዋን እኮ ታውቃለች። ስለዚህ የእግዚአብሔር ቤተሰቦች ዘንዶ እንኳን ታዟል። ሰማይቱ ሕፃኑ ኢዮብ ኖብ ይቅርታ ዘንዶ አዞ ይታዘዙት ነበረ። አንበሳ ለቅዱሳን ታዟል። ዛሬ ግን መታዘዝ የለም፣ መስማት እንጂ መስራት የለም። እና እግዚአብሔርን ፍሩ። እግዚአብሔርን መፍራት ይስጣችሁ። እኔ እውነቴን ነው። ሰው አትፍሩ፣ እግዚአብሔርን ፍሩ። እግዚአብሔርን የትም ቦታ ፍሩት። እግዚአብሔርን የሚፈራ ሰው የትም ቦታ ጻድቅ ነው። የትም ቦታ ታማኝ ነው። ከቤቱም ጻድቅ ነው፣ ቤተ ክርስቲያንም ጻድቅ ነው። እግዚአብሔርን የሚፈራ ሰው አይዋሽም። እግዚአብሔርን የሚፈራ ሰው አይሸነግልም። ሲናገር እግዚአብሔር ይታየዋል።
እግዚአብሔርን የሚፈራ ሰው አይሰርቅም፣ ያየዋላ። እግዚአብሔርን የሚፈራ ሰው ብቻውን ቤቱን ዘግቶ እንኳን ይፈራል። ለምን? በእግዚአብሔር ፊት ነው። ስለዚህ ያጋንንት ተንኮል እንኳን አሁን እኮ ምን እየተደረገልን እንዳለም አናውቅም። ምን እየተደረገብን እያለን እንደሆነም አናውቅም። ለምንድን ነው የማናውቀው? ልቡናችን ጨልሟል። እንዲሁም አንድ የቤተክርስቲያን አባት ምን እንዳለ ታውቃላችሁ? በመስታወት ስታይ ወደ መስታወት የዞሩትን ሁሉ ታያቸዋለህ አለ። በመስታወት ስታይ ወደ መስታወት የዞሩትን ሁሉ ታያቸዋለህ። ልብህ ንጹሕ ሲሆን ወደ አንተ በተንኮል የመጡትን ሁሉ ተንኮላቸውን ታውቅባቸዋለህ አለ። ልብህ ጠርቶኋላ እንደ መስታወት። ሰው ግን አሁን እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ፣ የሚመከርበትንም አያውቅም፣ የሚመከረውንም አያውቅም። ከዚህ የተነሳ ነው እኔ ከተፈጥሮ ሕግ ወርደናል እምላችሁ። ከተፈጥሮ ሕግ ከዚያ የእግዚአብሔር ሕግ አለ፣ የእግዚአብሔር ሕግ፣ የህሊና ሕግ አለ፣ የተፈጥሮ ሕግ። አሁን ወንዱ ሴት ሆኗል፣ ሴት ወንዱ ሆኗል። አሁን እያያችሁ ነው። ሴቱ መጽነስ አስጠልቶታል። እንዲህ ውጭ ሀገር ማህፀን ተከራይተው የሚጸንሱ ሴቶች እንዳሉ ታውቃላችሁ። የድሃ ሴት ማህፀን ተከራይተው የሚያሳድጉ ልጁ ለሷ ሊሆን፣ ያችኛይቱ ግን ምን እንደ በቃ እንደ ዕቃ ሁና ልጁ ተወልዶባት ገንዘቧን ተቀብላ ልጁን ለዚያች ትሰጣለች። ሰው ልጅ ማሳደግ ተጸይፎ፣ መውለድ ተጸይፎ፣ መራብ ተጸይፎ፣ ስግብግብ ራስ ወዳድ ወልዶ ከመንገድ ላይ የሚጥል። አሁን አንድ ልጅ አለ ከመንታ መንገድ ላይ የተገኘ፣ ከተማውን አልነግራችሁ፣ ከመንታ መንገድ ላይ ወድቆ የተገኘ ልጅ አለ። አሁን ስግብግብ ሆዳም ተነግሮ የማይሰማ ከዚህ በላይ አለ እንዴ? እግዚአብሔርን ማስከፋት፣ ከተፈጥሮ ሕግ መውረድ። እስቲ የትኛይቱን ላም ናት የወለደችውን ጥጃ የምትንቅ? ስለዚህ እኔ የምነግራችሁ ነገር ወደ ሕሊናችን ሕግ መመለስ አለብን። ሕሊናችሁ የሚፈርደውን ነገር ስሙ። ሰው ከመፍራት በፊት እግዚአብሔርን ፍሩት። ከዚያስ ሕሊናችሁን አክብሩት። ከዚያ በኋላ ሰው ትሆናላችሁ።